አደርክ?
አንቺ ግን ያምሻል እንዴ? ያምሻል ወይ? ምንድን ነው እየተናገርሽ ያለሽው?
አሁን የኔ ችግር ጠፍቶ ነው? ይልቅ ና ከኔ ጋር ከጎኔ ተኛ።
ይኸውልሽ ናርዶስ፣ አሁን እንዲህ ፊት ለፊትሽ ቆሞ የምታየው ዮዮ የድሮ ዮዮ አይደለም። እንዴ ስንቴ ደጋግሜ ልንገርሽ፣ የአሁኑ ዮዮ ሌላ ነው። ተቀይሬያለሁ። በቃ አታስጩኝ። ምን ሆነሽ ነው?
አሁን አንተ እንደዚህ የምትለው ከአንተ እንድርቅ ፈልገህ ነው አይደል ዮኒዬ?
ይኸውልሽ ናርዶስ፣ በደንብ አዳምጪኝ። ይኸውልሽ አንቺ ከመሄድሽ ትተሽኝ ከመሄድሽ በፊት የነበረው ዮዮ፣ ሳራ ስትመጣ የነበረው ዮዮ፣ እንደገና ደግሞ አንቺ ጥለሽኝ ከመሄድሽ በፊት ደግሞ የነበረው ዮዮ አንድ አይደለሁም። ሶስቱም የተለያዩ ናቸው። ለምንድን ነው ማትረጅኝ እንዴ? እንጂ እኔ ሳራን አግኝቻት ባይሆን ኖሮ፣ ሳራ ከኔ ጋር የምትኖር ባትሆን ኖሮ እንኳን እንዲህ ብለሽ እስክትጠይቂኝ እኔ ታገስ ነበር እንዴ? ገና የመጣሽ ቀን ነበር ዘልዬ ላይሽ ላይ መውጣው የነበረው። እኔ ባንቺ አስችሎ ግን እሱ አይደለም። እኔ ይኸውልሽ በጣም አሁን ብዙ ጭንቀት ያለብኝ ሰው ነኝ። ስለ ሴት እኔ የማስብበት ጊዜ ላይ አይደለሁም።
ዮኒዬ፣ አንተ ፈቃደኛ ከሆንክ እኮ ምንም ነገር ቢሆን ላግዝህ ፈቃደኛ ነኝ። ለምን አፈቅድልኝም?
አያስፈልግም፣ አልፈልግም። ይኸውልሽ ናርዶስ፣ ልብ ብለሽ አዳምጪኝ። ይሄ ትናንትና እንደሰራሽው አይነት የ16 ዓመት የ14 ዓመት የኪዶች ስራ ብትሰሪ በጣም ነው የምንጣለው። ሳራ ላይ ትናንትና ያደረግሽውን ታውቂያለሽ። እንደዚህ አይነት ነገር እኔ እንድትደግሚ አልፈልግም። የምታደርጊ ከሆነ ግን ናርዲ፣ የምሬን ነው የምልሽ፣ አባባ ይሙት ሌላ ተአምር ውስጥ ነው የምንገባው። እኔ ደግሞ ስቀየር ታውቂኛለሽ።
የኔ ውድ፣ እኔ እናንተ እኮ ተለያይተን ላንለያይ ነገር ለምን ትገፋኛለህ?
ምን ማለት ነው ተለያይተን ላንለያይ? አማርኛ ቃሉ ራሱ አይገባኝም። ምን ማለት ነው?
ማለትማ
ማለት ምናምን እንዴ ማሚ፣ እንዴት አደርሽ? Wow Mom፣ እንዴት ነው ያማረብሽ! የድሮ የእንግሊዝ ንግስት መስለሽ የለ እንዴ? Wow ማሚ፣ wow! ኧረ እንኳን ወደ ድሮ አቋምሽ ተመለሽ። በነገራችን ላይ ልትወጪ ነው እንዴ? ፏ ብለሻል።
አዎ፣ ሰሞኑን መውጣት ባለመቻሌ ያው አንተም እንደምታውቀው ነገሮች በእንጥልጥል ቀርተዋል። አሁን ግን ወደ ስራ መመለስ አለብኝ።
እና ማሚ ስራሽን ከምን ልትጀምሪ ነው?
አሁን ስለ ስራ የምናወራበት ቦታ ላይ አይደለንም ያለነው፣ ግን ዛሬ አንተነህን ማግኘት አለብኝ።
አንተነህ እንዴ? አንተነህማ እኔ በጣም እፈልገዋለሁ ማሚ። በነገራችን ላይ ባለፈው እኮ የዚህ የጉምሩክ ዕቃ ምናምን የሚገባው የመጋዘኑ ምናምን ይዞኝ ስለነበረ ነው እንጂ በጣም ላገኘው የምፈልገው ልጅ ነው። አብረን እናገኘዋለን።
No, no፣ እኔ ራሴ ብቻዬን ነው ማግኘት የምፈልገው። እኔ በማናገርበት መንገድ አናግረዋለሁ።
ማሚ፣ አባባ ይሙት ብቻሽን አትሄጂም። አብረን ነው የምናገኘው አንተነህ የተባለ ሰው።
ይሁን።
ወይ?
ቆይ አንተ በየትኛው ትዕግስት ነው በስነ ስርዓት የምታናግረው?
ማሚዬ፣ ብቻሽን ማትሄጂበት ቦታ ከሆነ አብሬሽ ልሂድ?
አይ ግድ የለም፣ የስራ ጉዳይ ስለሆነ ከሄደም እንኳን ዮናስ ነው አብሮ ሊሄድ የሚችል።
አዎ፣ እኔ ነኝ መሄድ ያለብኝ።
ካልሽ እሺ።
በቃ ማሚ፣ የቤተሰብ ጉዳይ ስለሆነ እየሄድን እናውራው መንገድ ላይ እንሂድ በቃ።
መልካም እሺ፣ በል ይሁንልህ። ናርዲ ሰላም ዋይልኝ። ሰላም ዋይ።
የኔ ፍቅር፣ ማሚዬ ልትወጡ ነው እንዴ? ሳደርሰው ነው የምትወጡት? ትንሽ አረፈድኩኝ።
አይ የሆነ የምንጨርሰው ጉዳይ ስላለ ወደዛ እየሄድን ነው።
ማሚ በጣም አምሮብሻል።
አመሰግናለሁ ሳሪ።
አይደል? እርግጠኛ ነኝ ሮቢ ከመሞቱ በፊት ያቆምሽውን ስራ ልጨርሽ ነው አይደል?
ምን መሰልሽ፣ ሰው ያው እንደወደቀ አይቀርም፣ መነሳቱ ደግሞ እርግጥ ነው። እኔም ያው ከወደቅኩበት ተነስቻለሁ። ከዚህ በኋላ ምንም ወደኋላ የሚጎትተኝ ነገር አይኖርም። ለአንዱ ልጄ እታገልለታለሁ።
ጥሩ፣ መልካም ቀን ይሁንልሽ ማሚዬ።
እሺ።
ማለቴ መልካም የመታገል ቀን።
ቻው። እሺ።
ወይዘሪት ናርዶስ፣ እኔ እኮ እዚህ ቤት መኖርሽን ሁላ እየረሳሁት ነው። አለሽ እንዴ?
ሲጀምር በእንዳንቺ አይነት ሰው መታወስ አልፈልግም። ሲቀጥል ደግሞ አንቺ የማትፈለጊበት ቦታ ላይ ነው ያለሽው።
አዎ፣ እንደዚህ ያልሽ ራስሽን አጽናኝ።
ወይዘሮ ሳራ፣ ማንን ማን ማጽናናት እንዳለበት ያወቅሽ አልመሰለኝም። እኔ እኮ በእናቱም በቤተሰቦቹም ለሚስትነት የታጨው ነኝ።
ታዲያ ምን ዋጋ አለው? በሌሎች ሰዎች ብትመረጭም ዮናስ ግን በሚስትነት የመረጠው እኔን ነው። አዝናለሁ።
እኔን ቢክድ እንኳን ልጁን አይክድም።
ልጅ?
ይገርምሻል፣ እኔና ዮኒ የ7 ዓመት ልጅ አለን።
7 ዓመት? ታዲያ ቆይ እስካሁን ድረስ ለምንድን ነው የደበቅሽው?
እሱ ጊዜው ሲደርስ እነግረዋለሁ። ያኔ ግን አንቺን ትቶ ወደ እኔ ይመጣል።
እሱ ያንቺ ህልም ነው። ግን ይኸውልሽ ሲጀመር የ7 ዓመት ልጅ ከዮናስ ቢኖርሽ ኖሮ እስካሁን አትደብቂውም ነበር።
ለነገሩ አንቺ ስለማትታመኚ ሰው የሚልሽን ነገር በሙሉ አታምኚም። ከፈለግሽ ሂጂና ማሚን ጠይቂያት።
ጭራሽ ማሚም ይሄንን ጉዳይ ታውቃለች?
ምን መስሎሽ ነው? የኔና የማሚ ጉዳይ እኮ ዝም ብሎ ተራ የጓደኝነት ግንኙነት አይደለም።
ስለዚህ ለዮናስ እንዳትነግሪው ያለችሽ እሷ ናት ማለት ነው።
ያ አንቺ እንዳሰብሽው ተንኮል አስባ ሳይሆን ዮኒ ራሱን ችሎ ድርጅቱን ተቆጣጥሮ ያኔ surprise እናደርገዋለን ብለን አስበን ነው። እኔና ዮኒዬ ከልጃችን ጋር ዓለምን እየዞርን ዘና እያለን አብረን እንኖራለን። ብቻ ዮኒዬ ድርጅቱን መስመር እስከሚያስይዝ ድረስ ብቻ ነበር። ግን አንቺ ኬት መጣሽ ሳትባይ ህይወታችን ላይ ዘው ብለሽ ገባሽ። ችግር የለውም ወይዘሮ ሳራ፣ እንዳመጣጥሽ እሸኝሻለሁ።
ባይገርምሽ በጣም ከመዓት ውስጥ ነው ጎትቼ ያወጣሁሽ።
መዓት? ከአንቺ በላይ መዓተኛ አለ እንዴ?
ይኸውልሽ እሱን ጊዜው ሲደርስ ሳራ እኮ እንደዚህ ብላኝ ነበር ማለትሽ አይቀርም። አሁን ግን እኔ ልምከርሽ፣ ልጅሽን የምትወጂው ከሆነ ከዚህ ቤተሰብ አርቂው። አሁን እየነገርኩሽ ያለሁት ተናጋሪዋ ተሳዳቢዋን ሳራን ሁኜ አይደለም፣ እንደ ማንኛውም ሰብአዊነት እንደሚሰማት ሴት ሁኜ ነው። ስለዚህ ስሚኝ፣ ራስሽንም ልጅሽንም ከዚህ ቤተሰብ አርቂ። ካልሆነ ግን ምንም በማታውቂው ተጎጂ የምትሆኚው አንቺ ነሽ። አሁን መልሽን ማትሰሚኝ ከሆነ ግን ከቤተሰቡ ጋር አብረሽ የምትቃጠዪው አንቺ ነሽ።
Wow፣ የሚገርም ንግግር ነው። ቆይ አንቺ በእነዚህ ተራ ቃላቶች እኔን ከዚህ ቤት የምታስወጭኝ ይመስልሻል? ልንገርሽ፣ እንዲሁም ይሄን ቤተሰብ ከአንቺ በላይ እኔ በደንብ ጠንቅቄ አውቀዋለሁ። እነሱ እንደውም አንቺ ክፉ ሴት እንደሆንሽ ላያውቁ ይችላሉ። እኔ ግን አስመሳይ ሴት እንደሆንሽ በጣም ጠንቅቄ አውቄያለሁ። ማሚንም ሆነ የዮን ደግሞ ከአንቺ ነፃ እንደማወጣቸው በጣም እርግጠኛ ነኝ።
የእኛ ነፃ አውጪ። እንግዲያውስ ያሰብሽው ሁሉ እንዲሳካልሽ እመኝልሻለሁ።
ብቻ ጠብቂኝ፣ እንዴት አድርጌ የዮን ከአንቺ ነፃ እንደማወጣው ታያለሽ።
እየሰማሽ ነው አይደል? እያዳመጥሽ ነው አይደል? አንተ ድንግዝግዝ ባሪያ፣ ያቺ ጨምጫማ ድሃ ምን ብታደርግልህ ነው እችን የመሰለች እናቴን አሳልፈህ የሰጠኸው?
አለቃ በፈለግከው ምልልሃለሁ።
አትማል።
በእመቤቴ ላይ ምንም አይነት ክደት አልፈጸምኩ።
ዝም በል ዝም በል አንተ ቆሻሻ ደደብ። ቆይ እስቲ ልጠይቅህ፣ በሷ ፊት ነው የምጠይቅህ። ከመቼ ጀምሮ ነው ከሳራ ጋር መስራት የጀመርከው? ተናገር።
እባክዎትን እመቤቴ፣ አለቃ ስለማያቀኝ መስሎት ሊሆን ይችላል። እርሶም እንደ ካድኩት ነው የሚያስቡት።
አላቅም። ቆይ እኔ አንተን እንዳልጠረጥርክ የሚያደርግ ነገር አለ?
እመቤቴ፣ እኔ እኮ ይሄንን ብዬ ነው አብሮ የሚሰራ ሰው እንኳን ያላመጣሁት። ሹፌሪው ደግሞ እኔንም ሆነ እናንተን ፈጽሞ ሊያቀን አይችልም። ለብሩ ሲል ብቻ ነው የመጣው።
ይህ ሰውዬ ትንሽ ኮሜዲያን ነው መሰለኝ። አንተ ትቀልዳለህ እንዴ? ሹፌሩ ካልሆነ አንተ ካልሆንክ አሃ ዮዮ ነው ማለት ነው። ማን ሊሆን ይችላል? አንተ ምንድን ነው? ቀጥ ብለህ ተናገር እንጂ።
አላቅም። ምናልባት አብሮክ የነበረው ዳግም ከዚህ በፊት ከሳራ ጋር ሰክሮ ስትሸኙ አይቻታለሁ።
ዝጋ በእናትህ፣ ዝም ብለህ አታውራ። ስማ አንድ ነገር ልጠይቅህ እስኪ። ጄሪ ስትታገት እኮ ከእኔ ከአንተ ውጪ ምናልባት ፈጣሪ ይሆናል እንጂ ማንም የለም። ከየት የመጣ ነው? እሱም ቢሆን እኮ የዛች ሰዓት ነው እኮ አብሮን የመጣው ያያት። የት ያውቃል? እኔ ይሄ ሰውዬ ሊያሳስተኝ ነው።
እሺ አለቃ፣ ትንሽ ጊዜ ብቻ ስጠኝ እንጂ ከሃዲውን እጅ ላይ ነው ማመጣልህ።
ስሚ ማይ፣ እኔ አንቺ ስላለሽ ነው ያከበርኩሽ። አሁን እያየሽው ነው፣ መካዱን እያስተባበለ እኮ ነው። እየካድን እኮ ነው፣ እያምታታን ነው እኮ ነው ምልሽ። ወይኔ ባባባ ሙት።
ቆይ እኔ በሆን ከሃዲው እመቤቴ ሲጠሩ ምን ልታረጉኝ እንደምትችሉ እያወቅኩኝ ይመጣ ይመስላችኋል? ደግሞ ምን ጎሎኝ ነው እመቤቴ የምከዳው?
እሱንም አንተን እንጠይቅህ እንጂ እኛማ ይኸው ዱዳ አድርገህ እኮ አደንግዘህ ቁጭ አድርገህናል። እሱንም አንተን እንጠይቅህ እንጂ።
ቆይ ዮኒ፣ ዮኒ ተረጋጋ። ቆይ ቆይ፣ ምን መሰለክ፣ አንተነህ ልክ ነው። ከሃዲው እሱ ቢሆን ኑሮ መቼም እንደዚህ በጥሬ ጨው አይኑን አጥቦ ፊታችን አይቆምም ነበር። ትሰማኛለህ? አንተ ነህ እውነት አንተ ከሃዲው አንተ ካልሆንክ ከሃዲውን ካለበት ቆፍረክ እውነቱን ነገር ማምጣት አለብክ። Okay።
እሺ፣ ለእናንተ ስል ሳይሆን ለራሴ ስር አደርገዋለሁ። አለመታመን ምን አይነት ከባድ እንደሆነ አውቀዋለሁ።
እሺ፣ አሁን መሄድ ትችላለህ።
እሺ፣ አመሰግናለሁ።
ወይኔ ዩዩ፣ ሂድ ሂድ! እንዴት በቀላሉ አምነሽው ነው ይሄንን ሞላጫ ባሪያ ሂድ የምትይው?
ቆይ ትንሽ ተረጋጋ። እንደሱ አይደለም። ታውቃለህ፣ እኔ እኮ ቅድስት ነኝ። እንኳን አይደለም አንተ ነህን አንተን አንድ ልጄን እንኳን አላምንም። ግን በአሁኑ ከሃዲው እሱ እንዳልሆነ እርግጠኛ ነኝ።
ወይኔ ቆይ ማሚ፣ እኔ አንዱ ልጅሽን ያላመንሽኝ ማንን ልታምኝ ነው? ይሄን ወፈቸከ እግር የሆነ ልጅ ልታምኝ ነው?
አይ የኔ ልጅ፣ ምን አለ መሰለክ፣ እድሜ ትምህርት ቤት ነው። ልጅ ስለሆንክ ነው። አይደለም ሌላ ሰው ራስህን እንኳን የማታምንበት ጊዜ ላይ ነው ያለነው። እሱን ተውና ና አሁን እስቲ እንደ እናትና ልጅ አረፍ ብለን ሻይ ቡና እንበል አይመስልም?
ለማንኛውም ማሚ፣ ለወይዘሮ ቅድስት የሚመጥን ምርጥ ካፌ ተከፍቷል።
ቆይ ወይዘሮ ቅድስትን የሚመጥን ካፌ ምን አይነት ካፌ?
መቼም ማሚ ከፕላኔት ምናምን አልልሽ፣ ያው ምድር ላይ ነዋ። ግን ያው አለ አይደለ ለወይዘሮ ቅድስት የሚመጥን ለግርማ ሞገሳቸው።
እንደዚህ cool ስትሆን ነው የሚያምርብክ። እና እንጠጣ።
ያለው በእናትሽ።
ሳራ ቆይ ምን ሆነሽ ነው እንደዚህ አጣድፈሽ የጠራሽ? የኔና አንቺ እኮ በየቀኑ መገናኘት ችግር ይፈጥራል።
ምነው ደጌ ፈራ እንዴ?
እንዴት አልፈራ? ምናልባት ወንድ አይደለ ምናምን ልትይኝ ትችይ ይሆናል። ግን የዮናስንና የእናቱ ክፋት አንቺ ገና አልገባሽም። በተለይ የእናትየው ክፋት ታውቂያለሽ፣ ገላ የት ልጥልሽ እንደምችል እራሱ አይታወቅም። በነገራችን ላይ አንቺንም እስካሁን ዝም ያለችሽ የእሷንና የልጇን ስም እስከምታጸዳ ድረስ ነው።
አውቃለሁ።
ሳሪቾ የምታውቂያቸው ይመስልሻል እንጂ ምንም አታውቂያቸውም። በተለይ እናትየው እንኳን አንቺን የገዛ ልጇ ማለት ነው የገዛ ልጇ ሀሳቧን ተቃርኗት ፊት ለፊቷ ቢቆም ከማስወገድ ወደኋላ አትልም።
የሚገርመው ነገር ዮናስም ልክ እንደ እናቱ ክፉ እንደሆነ እያወቅ ግን እስካሁን ድረስ የምትወደው ነገር ነው።
በጣም ከጀርባው መጓዜን ሳስበው ራሱ ያመኛል። ግን ምን ላድርግ፣ እኔ እድሜ ልኬን እስር ቤት መበስበስ አልፈልግም። መንገድ ላይ ተጥዬ ነው የተገኘሁት። ያለ ቤተሰብ ነው የኖርኩት። አሁንም ያለ ቤተሰብ መሞት አልፈልግም። እኔ አለ አይደለ ቤተሰብ የሚባለውን ነገር መመስረት እፈልጋለሁ። ሳራ፣ ልጆች እንዲኖሩኝ እፈልጋለሁ።
ማለት ተጥዬ ነው ያደግኩት ስትል ደጌ ስለ ግል ህይወታችን አውርተን አናውቅማ። ቆይ ቤተሰቦች የት ናቸው?
ሳራ፣ የእኔ ቤተሰቦች ይኑሩ ይሙቱ የማውቀው ነገር የለም። የሆነ ድርጅት በር ላይ ነው ተጥዬ የተገኙት። የድርጅቱ ጥበቃ አግኝተው ነው ያሳደጉኝ። እሳቸው እንደነገሩኝ ከሆነ ያገኙኝ ለታ የሆነ ፖሊስ ጣቢያ ምናምን አመልክተው ነበር፣ ግን ወላጅ ነኝ የሚል ሰው ጠፋ። ስለዚህ ፖሊሶቹም እሳቸው ጋር እርሶ ጋር ይቆይ ወላጅ እስኪገኝ ምናምን አሉና እሳቸው ጋር ትንሽ ጊዜ ቆዩ። ከትንሽ ጊዜ በኋላ የሚያሳድጉኝ ሰዎች ተገኙና እኛ እናሳድገው ብለው ሲመጡ ከሰውየው ጋር በጣም ተቀራርበን ነበርና እሳቸውን በጣም ወደውኝ ነበር። ስለዚህ አይ እኔ ላሳድገው ምናምን ነገር አሉ። በቃ የማሳደግ መብቱ ለእሳቸው ተሰጣቸውና ከእሳቸው ጋር መኖር ጀመርኩ።
እሺ ከዛስ?
ይገርምሻል፣ እኚህን ሰውዬ ጋሼ ብዬ ነው የምጠራቸው። ጋሼ የእነ ዮናስ ድርጅት ውስጥ ጥበቃ ሆነው ነው የሚሰሩት። የሚገርምሽ ነገር ከኔ ጋር ሲጫወቱ ምናምን ነገር አግባ ውለድ እያልን እምቢ ብለህ በስተርጅና ከማንም ዲቃላ ጋር ትጫወታለህ ምናምን ነገር እያሉ ጎረቤቶች ምናምን ያፌዙበት ነበር። አይ ጋሼ።
ማለት ያሳደጉህ ሰውዬ ልጅም ሆነ ሚስት አልነበራቸው?
አልነበራቸው። እኔም የአባትነት ፍቅርን እሳቸውም የልጅነት ፍቅርን እርስ በርስ እየተሰጣጠን ያደግኩት።
በጣም ነው የሚገርመው። ዳጊ እንደዚህ አይነት ህይወት እኮ ያሳለፍክ አትመስልም። ቆይና ከዮናስ ጋር እንዴት ነው ጓደኛሞች የሆናችሁ?
ከዮኒ ጋማ የ17 ዓመት ልጅ ነበርኩኝና ጋሼ በጣም በጠና ታሞብኝ ነበር። ገና ከትምህርት ቤት ስመጣ በጣም እያጣጣረ ደረስኩ። እሱን ሆስፒታል የሚወስድልኝ ሰው ሳፈላልግ ቤታችንም ከነ ዮናስ ድርጅት ቅርብ ስለነበረ አጋጣሚ ወጥቼ እዛ ሰው እያፈላለኩ ሳለ ዮናስ በመኪና ከድርጅት ሲወጣ አገኘሁት። ጋሼን ሆስፒታል እንዲወስድልኝ ጠየኩት። በጣም መታመማቸውን ሳስረዳው ችግር የለም አምጣቸው ብሎኝ ከዮናስ ጋር ሆስፒታል ይዘናቸው ሄድን። ግን ጋሼ ላይመለስ እዛው አሸለበ። እሱም እንደ ቤተሰቦቼ ጥሎኝ ሄደ። ብቻዬን አስቀረኝ። የሚገርምሽ ነገር ያኔ ነው ከዮናስ ጋርም የተዋወቅነው እና በጣም የጠበቀ ወዳጅነት አልነበረን። በቃ አላ መዝናናት ሲፈልግ ምናምን ይደውልልኛል። አንድ ላይ እንዝናና ነበር።
ዳጊ በጣም ይቅርታ እሺ። ያለፈ ቁስልህን ስለቀሰቀስኩበት sorry።
አይ it's okay። ያው ጓደኛ አይደለሽ? ጓደኛዬ እስከሆንሽ ድረስ ደግሞ ስለ እኔ ሁሉንም ነገር ማወቅ አለብሽ። ግን እዚህ የተገናኘ ነው ቆይ ስለ እኔ ህይወት ምናምን ለማውራት ነው እንዴ?
Wow እሱማ አይደለም። ይኸውልህ አንደኛ ቤት መቀመጥ ደበረኝ፣ ሁለተኛ ደግሞ ዮኒና እናቱ እኮ አንተን ሊያገኙት እንደወጡ ልነግርህ ነበረ።
ምን? ሳራ ቆይ ምን ሆነሻል? እስካሁን ለምንድን ነው ያልነገርሽኝ? ምንም የማያውቀው ልጅ እኮ የሆነ ነገር ቢያደርጉትስ? ቆይ
ዳጊ ምን ሆነሃል? ተረጋጋ እንጂ። ደግሞ ዮናስና እናቱ አንተንህን ምንም አያደርጉትም።
ቆይ ይሄን አንቺ እንዴት ልታውቂ ቻልሽ?
ቆይ ዳጊ፣ አንተ ከኔ ጋር አብረህ እየሰራህ እንደሆነ ማለት ዮናስን እንደካድከው ዮናስ ቢያውቅና ቢጠራህ ዝም ብለህ ትሄዳለህ?
እሱማ አልሄድም።
አንተነህ ግን ይሄዳል። ምክንያቱም ንጹህ ሰው ነው። ይህንን ነገር ደግሞ ዮናስም እናቱም ከግምት ውስጥ ያስገቡታል። ባይሆን ከዚህ በኋላ እርምጃቸው ሊሆን የሚችለው
ከሃዲውን መፈለግ።
እሺ Mom እንዴት አየሽው? አያምርም? የሚያምር ቤት ነው።
ምንም አይልም።
ምንም አይልም። ውይ Mom ደግሞ ችግር አለብሽ። በቃ ሰው የወደደው ነገር ደስ አይልሽማ። ሌላው ሲሆንሽ እንደው እኔ ልጅሽ የወደድኩት እንኳን ደስ አይልሽም።
አሁን እኔ ምን አልኩኝ? ቆንጆ ነው ነው ያልኩት።
ለማንኛውም እሺ፣ ከሙቀት ነው የመጣ ነው። ምን ይታዘዝልሽ?
ምን ልጠጣ ብለህ ነው? ትኩስ ነገር እንጠጣ፣ ማኪያቶ ነገር እንጠጣ።
ማኪያቶያችሁም ቆንጆ ነው። ማኪያቶ ይሁን። እሺ ወንድሜ ሁለት ማኪያቶ ቆንጆ አድርግልኝ። እሺ
ይሁንዬ፣ እኔ ምልክ የፋይሉን ነገር እንዴት አደረግከው?
ወይ የፋይሉ ነገር ይኸው በሱ ምክንያት አይደለም ማሚ፣ ይኸው እንደዚህ ቁጭ ብዬ ያለሁት። ያቺ ጄሪ የሚሏት ጥላቢስ ልክስክስ የሆነች ልጅን አግቼ አይደለ ይኸው እዚህ ውስጥ ችግር ውስጥ የገባሁት። ማሚ ግን አስበሽዋል? እንደምንም ብዬ እኮ ሳይደርሱብኝ እኮ አንቄ ያወጣጥቻት ቢሆን ኖሮ እኮ እኔም አንቺም ድርጅታችን ሁላችን ነፃ እንወጣ ነበር።
እኔ የምለው ቆይ ግን እሷ ማን ስለሆነች ነው የዚህን ያህል ድብቅ የሆነችው?
እኔ ምን አውቃለሁ ማሚ፣ እሱ አይደለ እንዴ ግራ የገባኝ። እኔ እኮ አሻን የሆነ ሰው ነው አጠገባችን ያለው። ያንቺን ተይው፣ የእኔ ብቻ እኮ ይበቃሉ። ግን አንድ ደህና መረጃ ስለዚች ሚዳቋ አንድ ደህና መረጃ የሚሰጠን ሰው እንጣ። በእርግጥ በስተመጨረሻ ግን ዳግም ጥሩ ምለው መረጃ ይዞ መጥቷል። ማለቴ አባቷ እንደሞተ፣ ማለቴ እናቷ እንደሞተች አባቷን ደግሞ እንደማታውቀው ነግሮኛል። ቢያንስ ይሻላል።
እሱማ ሳራ ራሱ ፀሐይ ስትጠይቃት ይሄንኑ አይደል እንደ መለሰችላት። እኔ አላመንኳትም እንጂ ዳግምንም ቢሆን ከመጀመሪያው ጀምሮ አልወደው። ይሄንን ደግሞ አንተም ታውቃለህ።
ማሚ ምን ሆነሻል? ዳግም ማለት እኮ ወሳኝ ሰው ነው እንዴ! ምንም እኮ ፍርፋሪን እያበላሁት እዚህ ጋር ባደርሰውም እኮ እንቁ የሆነ ሰው እኮ ነው ለኛ። በነገራችን ላይ ሳራ እኮ ይህን ፋይል ባታገኝ ኖሮ እኮ እኛም ድርጅታችንም እኮ ነፃ እንወጣ ነበር። እንዴ ዳግምማ እንዲህ እንደቀላል እንዳታየው። ለእኔ እኮ ቀኝ አይኔ በይው፣ ቀኝ አይኔ።
እንዴ ዮንዬ፣ እሱን እኮ አልዘነጋሁትም። ግን ምን መሰለክ፣ አሁን አንተ መፍጠን አለብህ። ፋይሉን ካገኘነው በኋላ እጃችን ካስገባነው በኋላ እመነኝ ሳራንም ዳግምንም አስወግጄ በቀላሉ ምንም አይነት ኳኳታ የሌለበት ህይወት እንኖራለን። ግን ደግሞ ይህንን ነገር በምንም አይነት ዳግም እንዳይጠረጥር።
እስቲ ማሚ በቻልኩት እየፈጠንኩ ነው። ደግሞ መሀላችን ያለው ከሃዲ ይገኝ እንጂ ነገሮች ሁሉ ቀላል ነው የሚሆኑት። የኛ ቤተሰብማ በማንም ወጨበሬ ድርባታማ አይበተንም። ቃል ገባልሻለሁ። ምን አማራጭ አለ? ወንድሜ ያቆየው እኮ ሁለቱን አምጣ ቶሎ በል። በነገራችን ላይ በጣም ቆንጆ ነው። አዲስ የተከፈተ ቤት ነው። አሪፍ ነው አይደለም? ቆንጆ አድርገን ነው የሰራው።
እናመሰግናለን።
ማም ስኳር ይቅርብሽ ለደም ግፊትሽ።
አቤት አቤት፣ እንክብካቤ በዛብኝ እኮ።
እንደዎች መንቃራ የምትወጣበት ቀን አልናፈቀሽም?
ትወጣለች።
አርጎት ነው የአባቴ አምላክ።
አንተ ብቻ ጠንከር ቆፍጠን በል እስኪ please፣ እንደ ወንድ ልጅ ቆፍጠን በል።
ምን አባቴ ይላል።
አሁን የተቸገርኩት ያንተ ጉዳይ ነው።
መች ቀን እንደመጣችብኝ ብቻ እኮ ነው እኔ ግራ ግብት ያለ። መች ቀን ነው ማሚ፣ እውነት መች ቀን ነው እዚህ ቤት የገባችው? ቤተሰቡን እኮ አመሰችው እኮ።
አንተ መሽቀን እንዳያት እራሱ።
ኧረ እኔ ደከመኝ። ቆይ ለምንድን ነው በዋናው አስፋልት ታክሲ ይዘን የማንሄደው?
አንቺ ልጅ እየቀለድሽ ነው እንዴ? የምር አሞሻል። ለምን ወይ ደግሞ እናንተ ቤት አንድ ላይ ለምን አንሄድም? እንደዛ ይሻል ወይ ቢሮ ለምን ተያይዘን አንገባ? ምን ትላለች? ነይ እባክሽ እንሂድ።
ዳጌሙት እኔ ያህል ፈሪ አትመስለኝም ነበረ። ሂድ እዛ አትንቦቅቦቅ ነው፣ ያሁን ደክሞኛል።
ይገርምሻል፣ ያኔ ልጅ እያለሁ የዮናስ እናት ሁለት ሰዎችን በጥይት ደፍታቸው ሬሳቸውን አውጡና ለአሞራ ስጡ ስትል አይቻለሁ።
ማለት መልካቸውን ታስታውሰዋለህ እንዴ?
አዎ በደንብ። የሚገርምሽ በጣም እየለመኗት ነበር። እባክሽ ቤተሰብ አስተዳዳሪ ነን ምናምን እያሉ ሲለምኗት ነበር። ሲያሳዝኑ ብታይ ብቻ አሉ አይምሮዬ ላይ በጣም አሉ። ግን እሷ ያለምንም ርኅራኄ እየሳቀች ሁለቱንም ግንባራቸውን ብላ ደፋቻቸው። እኔ ራሱ ያኔ በድንጋጤ የሚገርምሽ ልጮህ ስል ጋሼ ነው ከኋላ መጥቶ አፌን እፍን ያደረገው። ነፍሴን ያተረፈው ጋሼ ነው።
እኮ። መልካቸውን በደንብ ታስታውሰዋለህ? ማለት ምን ይመስሉ ነበር?
ወጣቶች ናቸው። በነገራችን ላይ ያኔ የዮናስ እናት ራሱ በጣም ወጣት ነበረች። የሀያዎቹ መጨረሻ የሰላሳዎቹ መግቢያ አካባቢ እንደዚህ ይሆናሉ። አዎ።
እሺ ቆይ ምን እያሉ ነበር ሲለምኗት የነበረው?
ሳሪ ምን ሆነሻል እንዴ? እያለቀሽ እኮ ነው። እኔ እኮ የነገርኩሽ ነገር እንደዚህ እንደሚያስከፋሽ ባቅ ኖሮ እኮ እንዴ። ምን ሆነሻል ሳሪ? ምን ሆነሻል ሳሪ? እኔ እንደዚህ እንደሚያስከፋሽ ባቅ ኖሮ እኮ አልነግርሽም ነበር። እኔ እኮ እንድታዝኝ ብዬ ሳይሆን ዮኒንም ሆነ እናቱን መፍራት እንዳለብሽ ለመግለጽ ብዬ ነው።
አይ ደህና ነኝ። አሁን እኮ ደህና ነኝ።
ይልቅ ብንሄድ አይሻልም?
ኧረ ሳልጠይቅህ ማለት ናርዶስን የዮኒ ብቻ የድሮ ፍቅረኛዋን በደንብ ታውቃታለህ እንዴ?
አይ በስም አውቃታለሁ፣ ግን እንዲህ በመልክ አይቻት አላውቅም።
እንግዲህ ዛሬ ጠዋት ከዮናስ ልጅ እንዳላት ነው የነገረችኝ።
ምን የእውነትሽን ነው?
አዎ። እኔ እና እሱን ሊለያየን የማይችለው የሚያስተሳስረን የ7 ዓመት ልጅ አለን አለችኝ።
የኔ ምስኪን፣ ይሄኔ በእሷ ቤት እኮ በጣም ጥሩ ቤተሰብ ያገኘች መስሏታል።
በጣም። አሁን እሷ ምንም አታውቅም፣ ጭፍን ፍቅር ውስጥ ነው ያለችው። እናትየውንም ቢሆን ልክ እንደ ጓደኛዋ ነው የምታስባት። ይገርማል። ከኔ በላይ የምታውቅ ነው የሚመስላት፣ ግን ምንም አታውቅም። እኔ አሁን የጨነቀኝ እና ግራ የገባኝ እናትና ልጅ እንዴት አድርጌ ከዚህ ጦርነት ነፃ እንደማወጣቸው ነው።
አይ የምታስወጫት እንኳን አይመስለኝም። ምክንያቱም እሷ ነገሮችን በአይኗ በብረቷ ካላየች የምታምንሽ አይመስለኝም። ምክንያቱም የምገምተው ነገር አንቺ ዮናስን ልቀሚያት እንደሆነ ነው ብዬ ነው የማስበው።
በጭራሽ አታምነኝም እንጂ ጭራሽ ደግሞ ከዮኒ ጋር ልትለያይም ፈልገሽ ነው የሆነ ነገር ያቀድሽው ምናምን ነው የምትለኝ። ጭራሽ አታምነኝም። ብቻ አላውቅም፣ የሆነ መንገድ አይጠፋም፣ መላ እፈልጋለሁ። ለምንድን ነው የቆምነው? ለነገሩ ስለደከመኝ እረፍት አድርጌያለሁ። ኧረ እንሂድ።
እንዴ መታችኋል እንዴ?
አዎ። አይ አሁን ነው የመጣ ነው፣ ብዙም አልቆየንም።
አንቺ ልጅ በቃ ይሄ የድሮ እብደትሽ እስካሁን አለ አይደለ? እንዲህ ቀንድ ያወጣ እብደትሽ እስካሁን ትልቅ መሆንሽ አልለቀቀሽማ።
የኔ ፍቅር አንተም እኮ አልተለወጥክም። ያቺ ሳራ የሚሏት ልጅ የሆነ ነገር አስነክታብኝ ነው እንጂ።
ይኸውልሽ በቻልሽው አቅም ይሄ ማሬ፣ ስኳሬ፣ ሸንኮሬ፣ አበባዬ ምናምን የምትይው ይሄ የጣፋጭ ዝርያ የምትጠሪኝን ነገር እዛው ለራስሽ ዋጪው። አትጥሪኝ፣ አልፈልግም፣ አልፈልግም። በቃ ትተወኝ። እንዲህ አይነት ንግግር ነው አልፈልግም።
ውዷ ሚስት እንዳሰማ ፈልጋ ከሆነ ቤት የለችም። እናንተ እንደወጣችሁ ነው ተከትላችሁ የወጣችሁ። ቤት ደበረኝ ምናምን ብላ።
ለነገሩ እኮ እውነቷ ነው። የኔ ፉዬ ገላ ደክሟት ይሆናላ። ቤት መቀመጥም እኮ ስልችት ይላል፣ ይደክማል እኮ።
ምንድን ነው ያልከው?
ማሚ ውስጥ ልግባና አንድ የምጨርሳት ጉዳይ አለች። እናንተ ተጫወቱ በቃ።
ማምዬ እኔ ተቀመጪ። ምናልባት ናፍቃው የልብሷን ጠረን ሊያሸት ነው እየሄደው።
እሺ ናርድዬ፣ እንዴት ነበር? ቆይ ለምንድን ነው አንቺስ ወጥተሽ አየር አትቀበይም ነበር?
ማሚ የኔማ ቤት ውስጥ ብቻዬን ፈታ እያልኩ ነበር። እኔ ምልሽ ማሚ፣ ይቺ ሳራ የሚሏት ልጅ ግን የሆነች ክፉ ልጅ ትመስለኛለች።
ምን ነው ምን አገኘሽባት?
ጠዋት ልክ እናንተ እንደሄዳችሁ በዮኒ ምክንያት ስንጨቃጨቅ ነበር። ከዛ በቃ ልጅ እንዳለን ነገርኳት።
ምን? ቆይ አንቺ ያምሻል እንዴ? ቆይ ዮናስ ቢሰማስ? ምን እያደረግሽ እንደሆነ ታውቂያለሽ? ያምሻል እንዴ?
እሱማ ጥሩ ነው። እኔም ከሰቀቀን እድናለሁ።
ትሰሚኛለሽ? ዮናስ ሳይሰማ ከተሳቀቅሽው በላይ የሰማ ቀን እኔ አንቺ ላይ ሰቀቀን ነው የምሆንብሽ። ትልቅ ሰው ነው ይህ፣ አንቺ ላይ ልጅ ምናምን እያለ ከአንቺ ጋር ሲርመጠመጥ አይገኝም። ዮናስ እኮ ትልቅ ዓላማ ያለው ትልቅ ድርጅት ያለው ልጅ ነው። ይሄ ከአንቺ ጋር ልጅ ምናምን እያለ ከአንቺ ጋር ሲርመጠመጥ አይገኝም። Goddamn shit idiot።
እንዴ ማሚ ምን ሆናለች? ቆይ እስከ መቼ ነው ባባስ ተደብቆ እንዲኖር የፈለገችው? አይ በሆነ ነገርማ ተናዳለች። እንደዚህ እኮ ሆና አይቻት አላውቅም።
ቆይ አንቺ ሚዳቆ የት ነው ያደረግሽው? እባክሽ እኔ ከዚህ በላይ ጸብ ይበቃኛል። እውነቴን ነው፣ ከአንቺ ጋር መጣላት ታክቶኛል። ጌታ አባቱ አስቀምጠው ነው።
ናርዲ ምን ሆነሽ ነው? የእኔ እናት ተክሰሻል እኮ።
ምን አገባሽ? ይመለከትሻል።
በይ በይ እናቴ ዛሬ ተናደሻል።
ሳትደበድቢኝ በፊት ክፍሌ ብገባ ይሻላል።
እንኳን ክፍልሽ ገደል ግቢ።
አረ ምን ገደል አመጣሽ? ስንት የሚገባበት ቦታ እያለ ገደል። እንዴ ዮናስ ምን እያደረክ ነው? ልብሴ ውስጥ ምንድን ነው የምትፈልገው?
እንትን ማሳጅ ማነው እንትን ሻወር መጣሽ እንዴ ሳርዬ?
እየጠየኩ ነው። ምን ፈልገህ ነው?
ይኸውልሽ ሳራ please ተረጂኝ። እኔ እየቀለድኩ አይደለም። እኔ አንቺ ፋይል ብትይዥብኝም ባትይዥብኝም እኔ አንቺን እፈልግሻለሁ። እንድትወጪብኝ እንድትሄጂ አልፈልግም። Please ተረጂኝ።
ታዲያ አሁን ከምጠይቅህ ጥያቄ ጋር ምን አገናኘው? እኔ እኮ እያልኩ ያለሁት ቁም ሳጥኔ ውስጥ ምን እየፈለክ ነው ነው።
በጣም ጥሩ ጥያቄ ሳርዬ፣ የኔ ፉዬ ገላ፣ አንቺ እጅ ላይ ያሉትን ፋይሎች በእናትሽ መልሽልኝ። ባባባ ሙት ፋይሉን መልሽልኝ። አይጠቅምሽም። ጥርስሽ ይርገፍ፣ ጥርስሽ ይርገፍ። አንቺ ምን ነሻል? ቢያንስ ወንድም የለሽም እንዴ? ሌላው ቢቀር እንዴ እኔ እንዲህ ተጨንቄ እያየሽኝ ትስቂያለሽ እንዴ? አንድ ጥርስ ሳይቀር በድድ ቅሪ። ጥርስሽ ይርገፍ።
ምን ላድርግ? ቆይ በዚህ ሰዓት ከመሳቅ ውጭ ሌላ ምን አማራጭ አለኝ? እንዲህ አንተ አስበኸዋል? ቆይ እንዴት ነው ህይወቴን ሊያሳጣኝ የሚችል ፋይል እዚህ ቁም ሳጥን ውስጥ አስቀምጬው ሊሄድ የምችለው? ያውም በጠላቶቼ ተከብቤ ባለሁበት ቤት ውስጥ ያማል።
ትሰሚኛለሽ? ከፈለግሽ ለምን እንኳን ጓደኞችሽ ወይ ሌላ ቦታ አይደለም ጠረፍ space ለምን አትወጭም? ይኸውልሽ እኔ ግን ይህን ፋይል እጄ ላይ ያገኘሁት ቀን ግን አባባ ይሙት ነው የምልሽ፣ አሳዳጊ እንደሌለው ውሻ ነው ማደርግሽ። ውሻ ጥርስሽ ይርገፍ። አንድ ሰዓት ቀር። ይኸውልህ ዳግም በደንብ አዳምጠኝ። አሁኑኑ ሰዎቻችንን አደራጅተህ የሳራ ሰዎች የምትላቸውን ጠቅላላ ፈትሽልኝ።
ለምን ማለቴ ለምን አስፈለገ ይሁሉ ነገር?
አንተ ልጅ ከሆነ ጊዜ በኋላ ግን ፈዛዛ ደንጋዛ ሆነሃል ልበል? ምንድን ነው ያፈዘዘ? ነቃ ያልክ ልጅ አልነበርክ እንዴ? ምንድን ነው የፈዘዝከው?
አረ ዮኒ አልፈዘዝኩም እንዴ። ምን ሆነሃል አንተ ራስህ አይደል እንዴ ባለፈው ለታ ከሳራ ጋር መቀየም አልፈልግም ምናምን ያልከኝ?
ይኸውልህ እኔ ከሳራ ጋር አልጣላም አልኩ እንጂ ፋይሉን አልፈልግም አላልኩም። ትሰማኛለህ? ይሄ ፋይል ማለት እኮ ህይወቴን ምስቅልቅሉን የሚያወጣ እኮ ነው። እንዲህ እንደዋዛ እንዳታየው ይሄን ፋይል።
ስለዚህ እሷን ያቋታል ብዬ የማስባቸው ሰዎች ጋር እየሄድኩ ፋይሉን ነው ማለት ነው የምፈልገው።
ፋይሉን ነው ማለት ነው የምፈልገው። ውይ ወይኔ ነው የጠፋው ዮናስ። አንተ ተመልከተኝ እስቲ እየኝ፣ ምን ሆነሃል?
ዮኒ
አሞሃል እንዴ? ታመሃል? ካመመህ ወይ ብር ከሌለ እኔ transfer ላደርግልህና ሄደህ ታከም። ጤነኛ ነገር እሰይ።
እኔ እኮ ግራ ገባኝ እኮ። ቆይ እሺ አሁን እኔ ምን አደረኩ?
ይኸውልህ 360 ዲግሪ እኮ በፖሊስ ተከበዋል እያልኩ ነው። እነሱ ፋይል ከፍተው እኛን ሳይቀድሙን እንቅደማቸው። ለምንድን ነው ማሰማኝ? ስለዚህ እኛ እነሱን መቅደም አለብን እያልኩ ነው። ደንቆርሃል እንዴ? ደንቆሮ ነቃ ብለህ ፈልግና እንትን በል። ሰዎቻችንን አደራጅተህ ፈላልግ፣ የሆነ መፍትሄ ፈልግ።
እሺ ዮኒ እንዳልክ ይሁን ሁሉም ነገር። አሁኑኑ ስራ ጀምራለሁ፣ አታስብ በቃ።